Guys፣ እንግዲህ ሄለን ዛሬ ሐኪም ቤት እንደገባች ነው የሚያሳየው። እውነት ለመናገር በህዝቡ ላይ እንደዚህ prank መስራት ማለት ተመልካችን prank ማድረግ በጣም ይደብራል። እዚህ ጋር ሁላችሁም prank እየሰራችሁ ነው ያላችሁት ማለት ነው። ማንን ነው የምትሰሩት? ተመልካችን። Prank አንድን ሰው ሰርታችሁ ወዲያው የምትናገሩት ነገር ነው እንጂ مستشفى ሐኪም ቤት ገባች፣ እንደዚህ ሆነች፣ ወጣች፣ ገባች እየተባለ የሚረዝም ነገር አይደለም። By the way ከዚህ በፊትም ማንም ማርቆስ ነው ምናምን የሚባል ልጅ እንደዚህ ፍቅረኛ እምቢ ብላኝ ምናምን ያንንም አላምን ሰራሃ እኔ እንጃ። እውነተኛ ነገር ራሱ ቢመጣ አሁን ላይ ማመን ይከብዳል። Prank ኡንና እውነታውን ነገር መለየት ይከብዳል እና ይደብራል። ህዝብን ተመልካችን እናንተን አክብሮ ወዶ የሚመለከትን ተመልካች በዚህ መልኩ prank ማድረግ ይደብራል። እኔ አሁን ላይ የተረዳሁት ተመካክራችሁ ነው እየሰራችሁ ያላችሁት ማለት ነው። ነገር ግን ተመካክራችሁም ቢሆን ሀታ prank መሆኑን እያወቅን ራሱ ይሄ የአንዲት ኢትዮጵያን ሴት የሚመጥን ነገር አይደለም የሰራሽው። ምክንያቱም እኛ ኢትዮጵያውያን፣ እኔ ስለሌላው ሀገር አላቅም፣ የትኛውም ሀገር ቢሆን እንደው ከስንት አንድ ነው እንጂ ሴት ልጅ እንደዚህ ተንበርክካ ቀለበት አግባኝ ብላ አትጠይቅም። ግን አገራችን ላይ ልታስገቡት፣ አገራችን ላይ ልታለማመዱት የምትፈልጉት ባህል በጣም የሚደብር ነው። አሁን ላይ ሀታለው ለ prank ቢሆን እንኳ ማለት ነው። ይሄ prank ነው፣ እየታወቀ ነው። ምክንያቱም እዚህ ጋር አራት አምስት ሆናችሁ አይናችሁን በበርበሬ አሽታችሁ እንደዚህ ብታለቅሱ ማንም እንትን የሚሰድቃችሁ የለም። የእውነት ራሱ እንኳን ቢሆን አሁን ላይ prank ኡንና እውነታውን መለየት ይከብዳል። እና የኢትዮጵያ prank ደግሞ የታወቀ ነው፣ አዝግ ነው፣ የሆነ እንትን ይሄ የሚደብር አይነት prank ነው ማለት ነው። ሲቀጥል እንግዲህ ወንድሟም አለ። ወንድሟ አንድ ነገር እንትን ያለው ነገር የለም ማለት ነው። ሰው ሲታመም፣ የሰው ልጅ ሲታመም ምንም YouTuber ብትሆኑ ይሄ ነገር እውነት ቢሆን ካሜራ ይዛችሁ አትቀርጹም ነበር፣ እየቆራረጣችሁ ለዛውም edit እያደረጋችሁ ማለት ነው። ስለዚህ ያስነቃል፣ እውነት ለመናገር ያስነቃል። ነገር ግን ለምን አስፈለገ? በእርግጥ ናሂም በ prank ነው እንደዚህ እዚህ ደረጃ የደረሰው። ነገር ግን እነሱ እርስ በራሳቸው prank እየተደራረጉ ነው እንጂ ተመካክረውም ቢሆን እርስ በራሳቸው ነው የሚደራረጉት እንጂ ህዝቡን አክብሮ የሚመለከታችሁን ህዝብ prank ማድረግ ይደብራል። Serious አሁን ምን ላይ ነው እስኪ የሚያቆመው የእናንተ prank? አሁን ምን ላይ ነው የሚያቆመው? ምንድን ነው መጨረሻውን? ግራ ግብት ያለኝ ማለት ነው። እና prank ም ሆነ ውሸትም ሆነ እውነት ያልሆነ ነገር ነው የሰራሽው ሄለን ማለት ነው። የኢትዮጵያን ሴት ልጅ አይመጥንም። እኛ ኢትዮጵያውያኖች ማንኛውም ዓለም የትኛውም ዓለም እንትን ብትጠይቁ እኛ በቃ አላደለ የሴት እንትን ያለን ይሄ የሴት ወግ ያለን ኢትዮጵያውያንን ሁላችንም። ግን አሁን እንደዚህ ጥቃቅን አይነት ነገሮች ኢትዮጵያ ላይ የሚሰሩ ግን ይሄ normal የሆኑ ነገሮች አሉ። አሁን ለታ እንትን ይሄ ግብረ ሰዶማውያን ምናምን ሲባል በጣም ህዝቡ ቀወጠው። ግን ደግሞ ከዛ በፊት እኛ ራሳችን የምንሰራቸው ነገሮች አሉ፣ ትናንሽ ነገሮች ከዚህ እየተነሳ ነው። ሁሉም ነገር ከትንሽ ነው የሚጀምረው ትልቅ ላይ ለመድረስ ማለት ነው። ስለዚህ ያንን ስትቃወሙ ነበር አይደለ? አሁን ይሄ ራሱ ይሄ ባህልን የሚያጠፋ ነገር ሴት ልጅ ተንበርክካ ለወንድ ልጅ ቀለበት ማድረግ ይሄ ባህልን ያጠፋል የምር። እና ያ ራሱ ትንሽ ይሄ የማይታይ ግን ይሄ የከበደ ስህተት ነው እየሰራችሁ ያላችሁት። ብዙ ተመልካች አላችሁ፣ ብዙ ነገር መስራት ትችላላችሁ፣ ጥንዶች ናችሁ። ግዴታ prank ህዝቡን prank ማድረግ የለባችሁም። እዚህ ጋር ሐኪም ቤት ገብተሽ ዶክተር የለም። ምን አይነት ሐኪም ቤት ነው? እኔ እኮ ከዚህ በፊት ራሱ ማርቆስ የሚባለው ልጅ ሐኪም ቤት ገብቶ مافي دكتور፣ كيف مافي دكتور እናንተ እንትሉኛላችሁ። እና የምር የኢትዮጵያ prank የሆነ የዛገ ነው፣ በቃ የሆነ የዛገ።
ፈረንጆች እኮ prank ሲሰሩ ወዳው በቃ 5 ደቂቃ ራሱ አያቆዩትም። የተንዘላዘል 24 ደቂቃ 30 ደቂቃ ይቆያል prank ኡ ማለት ነው። ይሁን መዛግ ምንድን ነው? ለዛውም እኮ ደግሞ ተመካክረው ያሬት የሆነ እውነተኛ prank ቢሆን። አሁን ይሄ የነ ሄለን እኔ prank መሆኑን ያወቅኩት አንደኛ ሐኪም ቤት ገብተው مافي دكتور፣ ثاني شي مافي ቤተሰብ። የሰው ልጅ ልጁ ታማ ጓደኛ አይደለም ሐኪም ቤት የሚያስታምመው አይደለ? እናት ትመጣለች፣ አባት ይመጣል፣ ወንድም ይመጣል። ይሄ ግን ጨዋታ ነው። ህዝቡ ላይ ይሄ እንትን አትስሩ። ይሄ ማለት ህዝቡን mood አትያዙበት። በእርግጥ ብዙ ሰው ሄለንን እንዳልደገፈ ነው እኔ የተረዳሁት። ይሄ ትክክል አይደለም፣ ይሄ የኢትዮጵያ ባህል አይደለም እያሉ ነው። እኔ በጣም ብዙ comment ላይ አንድ ሄለንን እንደዚህ የደገፈ አላየሁም። ምክንያቱም ትክክል አይደለም። እኔም ትናንትና በሰራው ቪዲዮ ላይ ያልኩት እንደ ማለት እንደ ፍቅረኛሞች ናቸው እንግዲህ ወደፊት ሊጋቡም ይችላሉ፣ ላይጋቡም ይችላሉ። የአሁኑን ግን ይች ልጅ ፍቅሯ መግለጫ እንደሆነ ይሄ ያረገችው እንትን እንግዲህ አንዳንድ ጊዜ በጣም ስታፈቅሩ በጣም ከባድ ነው። ይሄ ፍቅሬን በምን ልግለጽለት ምናምን ትላላችሁ፣ ጨለማ ይሆንባችኋል ሁሉም ነገር ማለት ነው። ማለት ይሆንባችኋል። እና የዛን ጊዜ በቃ ይሄ እስኪ ይሄ ከገለጸልኝ ብላ ያንን ቀለበት ስትሰጠው ክብሯን ዝቅ አርጋ ነው እንግዲህ አደለ? ዝቅ ብላ፣ እሱ ነበር ዝቅ ማለት ያለበት። እሷ ዝቅ ብላ ስትሰጠው ማክበር አለበት። አንደኛ ሴት ልጅ ናት፣ ሁለተኛ ስለምታፈቅረው ነው እንደዛ የሆነችለት እንጂ እሱ እንደዚህ እንዲንጠባረርባት አይደለም። ስለዚህ በቃ ለሞራሏ እንኳ መቀበል አለበት። ግን ያው prank ኡ ተንበርክኬ ቀለበት አድርጌለት አልተቀበለኝም እንደማለት ስለሆነ፣ ምክንያቱም ቢቀበላት ምንም እና prank ኡ አይቀጥልም ነበር፣ ክፍል 1 ክፍል 2 ብሎ አይቀጥልም ነበር ቀለበቱን ቢቀበላት ማለት ነው። ለዛ ነው እንጂ የእውነት ተጣልተው ወይንም ደግሞ የእውነት አልቀበልሽም ብሏት አይደለም። በቃ prank ነው። ምንድነው prank የሚያደርጉት? ህዝቡን ነው። ምክንያቱም እኛ ኢትዮጵያውያኖች እንደዚህ አይነት ነገር እንወዳለን፣ ብዛት ብዛት እንደዚህ አይነት ነገር እንወዳለን። ለዛ ነው። على كل حال እዚህ ጋር አዝናችሁ ይች ሌላ ፍቅር ብላ ዋጋ ከፍላ ሚስኪን እያላችሁ እንትን ለምትሉ ብዙ አትዘኑ። እኔ ማለት የስራው ባህሪ ነው። አውቃችሁ የምትከታተሉ ደግሞ ያው እንግዲህ እንደኛው ተከታተሉ ማለት ነው። እኔ የራሴን እይታ ነው እዚህ ጋር ያወራሁት። እዚህ comment ላይ እየመጣችሁ ለምትመክሩኝ አመሰግናለሁ። አላህ ይስጥልኝ። ይልቁንስ ከመሳደብ ምክር ይሻላል የምር፣ እና ምክራችሁ አይለይኝ ኢንሻአላህ። እና የቻናሌ ተከታታይ ስለነበረን ቆይታ በጣም አመሰግናለሁ። በያላችሁበት ሰላማችሁ ይብዛ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።